ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ ዜና ማታን ይዘንላችሁ ቀርበናል። የሀገር ውስጥና የውጭ መረጃዎችን ወደ እናንተ እናደርሳለን። በመጀመሪያም አዳዲስ ክልሎች በበጀት ድልደላና የፌዴራል መንግስት በሚሰራቸው ፕሮጀክቶች ፍትሐዊነት ላይ ለፌዴሬሽን ምክር ቤት ጥያቄን አቀረቡ። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ቋሚ ኮሚቴ ለምክር ቤቱ ሪፖርት ባቀረበበት ወቅት አዳዲስ ክልሎች የበጀት ድልድል ፍትሐዊነት ጥያቄን አንስተዋል። በምክር ቤቱ አዳዲስ ክልሎች በነባር የበጀት ቀመር ድልድል ተጎጂ እየሆኑ እንደሆነና የፌዴራል መሰረተ ልማት ፍትሐዊ ተደራሽነትና መጓተትን አስመልክቶ ጠንከር ያሉ ጥያቄዎችን በምክር ቤቱ አንስተዋል። የምክር ቤቱ አባላት ከዚህ በፊት ይዘጋጃል የተባለው አዲስ የበጀት ቀመር ለምን እንደዘገየና በበጀት ቀመሩ ክልሎች በቀጥታ ለምን እንዳልተሳተፉም ጠይቀዋል። በሀገሪቱ በጀት እድገት መሰረት የክልሎች በጀት ድልድል መታየት እንዳለበትም አጽንኦት ሰጥተውበታል። በፌዴራል መንግስት በሚሰሩ መሰረተ ልማቶች በተመለከተ የመንገዶችና የኤርፖርቶች ግንባታ መጓተት የተነሳ ሲሆን የፌዴራል መንግስት ለሚሰራቸው ፕሮጀክቶች ክልሎች ካሳ እንዲከፍሉ መደረጉ በክልሎች ላይ አላስፈላጊ ጫና እንደፈጠረም ተነስቷል። አዲስ የበጀት ቀመር የሚዘጋጀው ፕላን ልማት ሚኒስቴር የኢትዮጵያ ስታቲስቲክስ አገልግሎት ተለውጧል ከተባለው የሀገሪቷ ሁኔታ ጋር አብሮ የሚሄድ መረጃ ሲያቀርብ ቋሚ ኮሚቴው አዲሱን ቀመር ለማዘጋጀት ዝግጁ እንደሆነ አንስተው ከአዳዲስ ክልሎች ጋር ተያይዘው የተፈጠሩ መስሪያ ቤቶችና አደረጃጀቶችም በመከለስ ክልሎች የተመደቡላቸውን በጀት አበቃቅቶ እንዲጠቀሙ ተጠቁሟል። ይህ በእንዲህ እንዳለ የመሰረተ ልማትና ሀብት አስተዳደር ጉዳዮች የሚያየው የሕዝብ ተወካዮች ምክር ቤት እንደሆነም ሪፖርተርስ ዘግቧል። የኤርትራ የውጭ ጉዳይ ሚኒስቴር ኦስማን ሳላህ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ያደረጉት ንግግር ፕሬዚዳንት ኢሳያስ አፈወርቂን አላስደሰተም ተብሏል። በስብሰባው ንግግር ማድረግ የነበረባቸው ፕሬዚዳንት ኢሳያስ መገኘት ባለመቻላቸው ኦስማን የኤርትራ መንግስት ወክለው ንግግርን አድርገዋል። ኦስማን በኤርትራ ላይ የተጣለው ማዕቀብ በአስቸኳይ እንዲነሳ እንጠይቃለን፣ እንዲሁም በቀይ ባህር ዙሪያ የኤርትራን ሉዓላዊነት ባከበረ መልኩ ለመወያየት ዝግጁ ነን ሲሉ ኦስማን ለ12 ደቂቃ የፈጀ ንግግር ያደረጉ ሲሆን በኤርትራ መንግስት ሚዲያ እንዳይተላለፍ መከልከሉም ታውቋል። ኢትዮጵያ የስጋ፣ የአትክልትና ፍራፍሬ ምርቶችን በካርጎ፣ ቡናና ጥራጥሬ በየብስ ወደ አፍሪካ መላክ ልትጀምር ነው። ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ተከትሎ ወደ አፍሪካ ሀገራት የምታደርገውን የኤክስፖርት ንግድ በሁለት ዋና ዋና የትራንስፖርት ሞዳሊቲዎች ልትጀምር መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ንግዱን በይፋ ለማስጀመር ለሚደረገው የሐሙስ ዕለት መስከረም 29 ቀን 2018 ዓ.ም መርሃ ግብር ከ40 በላይ ላኪዎች ተሳታፊ ሆነው ሰፊ ዝግጅት መደረጉም ተገልጿል። የስጋና የአትክልትና ፍራፍሬ ምርቶች በዋናነት በካርጎ አገልግሎት አማካኝነት የሚላኩ ሲሆኑ የኢትዮጵያ አየር መንገድ ካርጎ ሰርቪስ ለአፍሪካ ሀገራት በሚመጥን መልኩ ሰፋፊ መዳረሻዎችን ታሳቢ በማድረግ በቅርበት እየሰራ መሆኑ ተጠቁሟል። በሌላ በኩል እንደ ቡና፣ ጥራጥሬ፣ የደረቅ ምርቶች ደግሞ በየብስ ጭነት ወደ አፍሪካ ሀገራት የሚሄዱ ይሆናሉም ተብሏል። ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገራት በዚህ ዓመት ፈጣን የሆነ የ3.8% እድገት እንደሚያስመዘግቡ የዓለም ባንክ አስታውቋል። ፖሊሲ አውጪዎች የዋጋ ንረትን ለማረጋጋት የወሰዱት እርምጃ እንደ አንድ ምክንያት ያቀረበው የዓለም ባንክ በሚቀጥሉት 2 ዓመታት ውስጥ እድገቱ እንደሚቀጥልም ጠቁሟል። እድገቱ በሚያዝያ ወር ከነበረው 3.5% የጨመረው እንደ ኢትዮጵያ ባሉ ሀገራት የውጭ ምንዛሬና የዋጋ ንረትን በማረጋጋትና የወለድ ቅነሳ በመከናወኑ ነው ሲል ባንኩ በየ2 ዓመቱ በሚያወጣው የአፍሪካ ፐልስ ዘገባው አመላክቷል። እነዚህ ምቹ ሁኔታዎች የግል ፍጆታና ኢንቨስትመንት እንዲጨምር እያደረጉ ነው ሲል ባንኩ በሪፖርቱ አስፍሯል። በሚቀጥሉት 2 ዓመታት ውስጥ ዓመታዊ አማካይ እድገት ወደ 4.4% ከፍ እንደሚል ባንኩ ገልጿል። ይህም 4.3% ከነበረው የመጀመሪያ ትንበያ ከፍ ያለ መሆኑም ነው የተገለጸው። የጸረ ኢትዮጵያውያን አዲሱ ራዕይ ወለድ የስጋት ትርክትና የፕሮፓጋንዳ ጦርነት። ታዋቂው የእንግሊዙ መጽሔት ከሰሞኑ እጅግ ሚስጥራዊ የአፍሪካ አንባገነንነት የህልውና ቀውስ ገጥሞታል በሚል ርዕስ ኢትዮጵያ ኤርትራን ልትወር ነው የሚል አንድምታ ያለው ሰፊ ሀተታን አስነብቧል። ለጽሁፉ በተስፋፊዋ ኢትዮጵያ የተነሳ የኤርትራ ሉዓላዊነት አደጋ ውስጥ ወድቋል የሚል ንዑስ ርዕስ የሰጠው የመጽሔቱ ሀተታ ገና ከመነሻው ኢትዮጵያን ተስፋፊ በሚል ሚዛናዊነት በጎደለው የጥላቻ ቃል ጠርቷታል። ዘገባው በቀይ ባህር የተነሳ ከኢትዮጵያ ጋር ጦርነት ሊፈጠር እንደሚችልና ይህም አስመራን እንደ ጋዛ ወደ ፍርስራሽነት ሊቀይራት እንደሚችል በማስጠንቀቅ በአጠቃላይ ኢትዮጵያ በቀይ ባህር ላይ የባህር በር ለማግኘት ኤርትራን ልትወር ትችላለች የሚል አንድምታ ያለው ስጋትን አስፍሯል። ይሁን እንጂ በዘ ኢኮኖሚክስ ላይ የወጣው ይህ የኢትዮጵያ ኤርትራን ልትወር ነው ስጋት እውነት እንዲመስል ሆን ተብሎ ድራማዊ ንግድ ተቀነባብሮ የቀረበ፣ ከእውነታ በእጅጉ የራቀና ጊዜውን ጠብቆ ጸረ ኢትዮጵያ አካላት የመጣ ፍርሃት ወለድ ጭንቀት የፈጠረው አዲስ ትርክት መሆኑን ሆርን ሪቪው ድህረ ገጽ በማሳያ አብራርቷል። ዓላማው ኢትዮጵያ በሰላማዊ መንገድ የባህር በር የማግኘት ፍላጎቷን እንዳታሳካ የፕሮፓጋንዳ ጦርነት አካል ሆኖ ማገልገል ነው ብሏል ትንታኔው። የአሜሪካ ሸምጋዮች የጋዛ ጦርነትን ለማስቆም በግብጽ የሚደረገውን ውይይት ተቀላቀሉ። የአሜሪካ ሸምጋዮች የጋዛ ጦርነትን ለማስቆም በግብጽ የሚደረገውን ውይይት ተቀላቀሉ። በእስራኤልና በሐማስ መካከል ያለውን ጦርነት ለማስቆም ዓላማ አድርጎ በግብጽ እየተካሄደ በሚገኘውና ሶስተኛ ቀኑን ባስቆጠረው ቀጥተኛ ያልሆነ ውይይት ላይ የአሜሪካ ከፍተኛ ልዑካንና ባለስልጣናት መቀላቀላቸው ተነግሯል። ስቲቭ ዊትኮፍና የትራምፕ አማች ያሬድ ኩሽነር ከኳታር ጠቅላይ ሚኒስትር እና የቱርክ የስለላ ኃላፊ ጋር በመሆን ሻርም ኤልሼህ ይገኛሉ። ይህም ውይይት ለውጥ ማምጣት ይችል እንደሆነ የሚያመላክት ቁልፍ ቀን ይሆናል ተብሎም ይጠበቃል። አንድ የሐማስ ከፍተኛ ባለስልጣን እንደተናገረው በውይይቱ አስፈላጊው አዎንታዊነት መታየቱን ተናግረው እስራኤል በጋዛ ለተያዙ ታጋቾች ምትክ መፍታት የምትፈልገውን የፍልስጤም እስረኞች ዝርዝር ቀርቧልም ብለዋል። የእስራኤል መገናኛ ብዙኃን ባለስልጣኖችን ጠቅሰው ጥንቃቄ የተሞላበት ብሩህ ተስፋ አለ ሲሉም ዘግበዋል። ትራምፕ በበኩላቸው አንድ ነገር ማድረግ የምንችልበት እውነተኛ እድል አለ ሲሉ መናገራቸው ተዘግቧል። የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ እና የቱርክ የስለላ ኃላፊ ኢብራሂም ካሊንም ውይይቱን መቀላቀላቸው ነው የተገለጸው። የሼክ መሐመድ የመገኘት ዓላማ የጋዛን የተኩስ አቁም እቅድና ታጋቾችን የመልቀቅ ስምምነት ወደፊት ለማራመድ ነው ሲሉ አንድ ባለስልጣን ለሮይተርስ የዜና ወኪል ተናግረዋል። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በበኩላቸው ትራምፕ ሐማስ እቅዳቸውን እንዲቀበል ለማሳመን በቅርቡ በስልክ ባደረጉት ንግግር ጠይቀውት ነበር ማለታቸው ተዘግቧል። የቡርኪና ፋሶ መንግስት የስለላ ስራ በመስራት ወሳኝ መረጃዎችን ወደ ሀገራቸው ልከዋል ያላቸውን የአውሮፓ መንግስታዊ ያልሆኑ ድርጅቶች NGO ሰራተኞችን አስረዋል። በዚህም ጉዳይ ላይ የተጠረጠሩ እስካሁን ስምንት ሰዎች የታሰሩ ሲሆን ሶስቱ አውሮፓውያን ናቸውም ተብሏል። የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ ዜና ማታችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ዝግጅቶች እንደቀጠሉ ናቸው። ጥሩ ጊዜ ይሁንላችሁ።